السلام عليكم رحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶችዬ። ዛሬም እንግዲህ እንደተለመደው መጥቼላችኋለሁ የኔ ውዶች። ቪዲዮውን እንዳያችሁት ነው እንግዲህ ሱመያና ሰይድ ያሉበት ሁኔታ በጣም ያሳዝናል። አሁንስ በጣም ሰይድም በጣም ያሳዝናል ማለት ነው። ይሄ ሁሉ ነገር ይከሰት፣ ይሄ ሁሉ ነገር ይመጣል ብሎ አላስብም ነበር። የወንድ ልጅ አርቆ ያስብ ነበረ። አልሆነም። እንግዲህ ምንም ማድረግ አይቻልም። የሆነ ነገር አንደዜ የተደፋ ውሃ አይታፈስም አይደለ? ሊዳማ ቢያይዱት ክምር አይሞላም ይባላል ተነተረቱና ሰይድ እንግዲህ መልስ ሰጥቷል። ምን አለ? በቃ ታሁን በኋላ ሀዩንም ሆነ ሱመያንም ተስፋ እየቆረኩ ነው ያለሁት። ሱመያም አትከተለኝ ብላኛለች። እንግዲህ አልከተላትም። በአንድ ቀን ድል ባለ ሰርግ አራቱንም አግብቼ ቁጭ እላለሁ ሰንአ እያለ ነው መልስ የሰጠው ውዶችዬ። እንግዲህ በጣም ያሳዝናል። ይሄ ሁሉ ነገር ያመጣችው ሀዩ ናት። እንግዲህ ሱመያ እንደዚህ ትትሆን ሀዩ መቻል ነበረባት፣ እሷ ተጎን መሆን ነበረባት። እሷ ደግሞ የባስ ተጎን በቃ ለማንኛቸው ይሁን እሱ ማለት ነው። ማለቴ ሱመያ ጋር እንደዚህ እሷን ሲፈልግ እንደዚህ ሲሰቃይ ሀዩ ነብስ ብታቅ አይዞህ ተጎንህ ነኝ፣ ታገኛቸዋለህ ልጆችህን፣ ያልፋል ይሄ ቀን፣ ይሄ ሁሉ እንደዚህ ያደረኩት እኔ ነኝ፣ በእኔ ምክንያት ነው ማለት ነበረባት። እሷ ግን አላለችም። አንዳንዱ አስተሳሰብ ችግር ነው። እንግዳ ልጅ ሁን አይደለም ልጅ ብትሆን ይሄ ሁላ ደረጃ ትደርስም ነበርና እሷን በጎን ትዝታለች ሱመያን። ሌላው እኔን ብታስፈችኝ እንግዲህ ሀዩም መልስ ሰጥታለች። ሱመያ አንቺ እኔን ብታስፈችኝ እኔ አልለቅሽም፣ መደብደብ ብቻ ታይሆን አሳብድሻለሁ እያለች ነው። እንግዲህ ሌላ ሚስጥር እንዳላት እየተናገረች ነው በሜዳ ወጥታ ሀዩ የምትባለው። በጣም ይገርማል። ልጅቱ ግን ሌላ ሚስጥር ነገር የምታውቅ መሰለኝ። ይሄስ ለከይር አይደለም። ሰኢድንም እንደዚህ እንደ ጣጣ ውስጥ ያስገባሹ በከይር አይደለም። ሱመያን እንግዲህ አሳብድሻለሁ ብለሽ በሜዳ ላይ ተተናገርሽ። እንግዲያማ ሰኢድ ወዶ አይደለም ወደ አንቺ የመጣው፣ ያው በ prank ም ቢሆንም ቅሉ አላሰበም ነበር። አንቺን አገባለሁ ብሎ አልነበረም ኢትዮጵያም ሲመጣ። ግን ይሁንና ሆነ ተፈጠረ አይደለ። አንቺ መቻል ነበረብሽ፣ ማሳለፍ ነበረብሽ። ተጎኑ እንደውም መሆን ያለብሽ አንቺ ነበርሽ በአሁኑ ሰዓት ማለት ነው። ምክንያቱም ልጆቹንና የመጀመሪያ ሚስቱን በአንቺ ምክንያት ስላጣቸው ተለይታች እያለ ስንት ቦታ እየተንከራተተ ስለሆነ ያለው አንቺ መቻል ነበረብሽ፣ ማረጋጋት ነበረብሽ። እንዴ ሁለተኛ ሚስት እኮ ሁሉን ችሎ ነው አይደለ? ይሄንን አቀሽ ተረድተሽ ነው የገባሽው። ሚስት እንዳለው ልጆች እንዳሉት አቀሽ ነው ማለት ነው። ችግሩን እንድትካፈዩ በቃ ተጎኑ እንድትሆን ነበር። አንቺም ለብቻ ትዝቻለሽ፣ እኔን እንደውም ታስፈታሽኝ፣ አንቺን አሳበድሻለሁ፣ መደብደብ ብቻ አይደለም እያልሽ በአደባባይ ላይ እንግዲህ እየተናገረች ትገኛለች። ሀዩ ያሳዝናል፣ በጣም ያሳዝናል። አንዳንድ ጊዜ በቃ ነገሮች ሁሉ ታይመስሉን በጣም በጣም ከባድ ነውና ሱመያዬ እንግዲህ እስካሁን ድረስ ሰኢድም ቢሆን በጣም ተሰቃይቷል። ፊቱ ላይ ራሱ ያስታውቃል። በጣም ነው ያሳዘነኝ እኔ ለራሱ። አንቺም እርግጥ ነው ትትሰቃይ ስንት ትትሆኒ ኑረሻል፣ ባንቺም አዝነናል። ቢሆንም ግን በቃ ብድርሽን መልሰሻል። ብድሩን የማይመልስ ወንድ ልጅ አይወለድ ነው አይደለም የሚባለው ነበር የሚባለው እና አንቺ ብድርሽን መልሰሻል። እንግዲህ አሁንም ቢሆን በቃ ሰይድ ትክክለኛውን መንገድ እየተናገረ ነው ያለው። አንቺ ወጥተሽ ለሰውም ቢሆን እና ሰኢድም ቢሆን እንግዲህ እውነቱን እየተናገረ ነው። ሚስጥር አለ እያልሽ የምትዩ እኔ ወላሂ ሚስጥር ከባድ ነገር እኔ የለብኝም የተደበቀ ነገር ታወጣሽው አውጪው እያለ ነው። እኔ ግን እንደኔ እንደኔ ማለት ነው፣ እንደኔ እንደኔ ሱመያ እንግዲህ ስሜታዊ ብትሆኒ የባልና የሚስት ነውር፣ ማንኛውም ሰው ይጣላል፣ ይጋጫል አይደለ? ነገ ጧት እርቅ አለና እንደዚህ የእሱንም ሚስጥር ቢኖርም ማውራት የለብሽም፣ ማውጣትም የለብሽም። እንደኔ እንደኔ ነገ ጧት ትታረቃላችሁ። የልጆችሽ አባት ነው፣ የመጀመሪያ ባልሽ ነው። ሆነ እንግዲህ የሆነ ነገር ምንም ማድረግ አይቻልም። ቀጥታ እንግዲህ አንቺ ባልሽው እቀጣለሁ፣ አንቺ ባልሽው መንገድ እሄዳለሁ እያለ ነው። ወተሽ እንግዲህ በቃ ወተሽ ቪዲዮ ላይ ባትናገሪ ለትላልቅ ሰዎች በቃ እውነቱን ነገር መናገር አለብሽ። አለዛም ደግሞ በቃ ሚስቴ ናት ካለ፣ ልጆችን እፈልጋለሁ ሚስቴን እፈልጋለሁ ካለ ሀዩን ታልፈታ አንገናኝም፣ ሀዩን ይፍታና እንታረቃለን ረመዳን ታይገባ ብለሽ መፍትሄ መናገር መብትሽ ነው ማለት ነው። አንቺ ደግሞ በመሀል ተያለሽ ሀዩን ስላገባብኝ ብቻ አይደለም ብዙ ሚስጥር፣ ትልቅ ሚስጥር አለ እያልሽ ነው ያለሽው። ያ እንግዲህ ሚስጥሩ የድሮም ሊሆን ይችላል፣ ያለፈ ነገር ነው። ያንን ሚስጥሩን ትተሽ ወደ መፍትሄው ብትሄዱ ይሻል ይመስለኛል። እስካሁን ድረስ እንደዚህ መሆናችሁ በጣም ያሳዝናል። እንግዲህ አንደኛችሁ መሸነፍ ግድ ነው። ሰኢድ እንግዲህ ተሸንፏል። አንቺ ገና ነሽ፣ ገና ነሽ። ልጆቹ አሁን አባታችን ሲሉ ሲረብሹሽ፣ ስትወጪ ስትገቢ፣ ሰው ባዩ ቁጥር ወንድ ባዩ ቁጥር ባባ ነው እያሉ ሲረብሹሽ፣ አንቺም በቃ አይምሮሽ ይነካል፣ ለልጆችሽም ትክክል አይደለም። እንግዲህ ይበቃችኋል። ለትላልቅ ሽማግሌዎች፣ ለጓደኛ፣ ለምታምኚው ሰው ተናግረሽ ችግሩን ይሄን ይሄን ችግር ያስወግድና እንገናኛለን ብለሽ መናገር እንግዲህ መብትሽ መሰለኝ። እኔ እንግዲህ ውድ ተመልካቾቼ የታየኝን የተሰማኝን ነው የምናገረው። እስኪ እናንተ ደግሞ በ comment አስቀምጡ። Comment ኣችሁን አነባለሁኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ ውዶችዬ። እና የዛሬው ቪዲዮ እንግዲህ ይሄንን ይመስላል። እንግዲህ ሸይጣንን ይስበርላችሁ፣ ከመካከላችሁ ይውጣ። እንደዛ ነው የምለው። ያው እንግዲህ ተመንከራተቱና ተመልፋቱ የተነሳ ሰኢድ በቃ ተሀዩም ተስፋ ቆርጫለሁ፣ እዚህ ኩላ ደረጃ ያደረሰችኝ ሀዩ ናት። ይህንን ሁሉ ስራዋን እረስታ እሷ ደግሞ እምቧ ዝራፍ እያለች ነው። ችግሬ ችግሯ አልመሰላትም ለብቻ። ሱመያም እንደዚህ አረገችኝ፣ ጥፋቴ ነው በጥፋት ይቀጣለሁኝ እያልኳት እንደዚህ አረጉኝ። በቃ በአንዴ ደግሼ ድል ባለ ሰርግ አራቱን አግብቼ እቀመጣለሁ እያለ ነው። እና ደግሞ ሱመያም የተቸሻትን ልጅ በቃ ለስሟ ስም አታውጪ፣ እሷ ለአንቺም ለእኔም ብላ ነው ቤት የተፈረሸው እንጂ ለሌላ ነገር አይደለም እያለች ነው መልስ ሰጥቷል ማለት ነው። እና በጣም ያሳዝናል። ሁሉንም ነገር እንግዲህ ከይር ያርገው ከመካከላችሁ እንግዲህ ከአንቺም ጓደኛ ከሱም ጓደኛ የሆነ ሰው እውነቱን ተናግረሽ ረመዳን ታይገባ ኢንሻአላህ ልጆቻችሁ ጋር ረመዳንን ሳቅ በሳቅ ደስታ በደስታ በዱዓ ጾማችሁን ብትጾሙ ደስ ይላል ማለት ነው። እንግዲህ አላህ ያብጀው፣ ምንም ማድረግ አይቻልም። እሱ ያመጣውን እሱ እስከሚመልሰው ነው የሚባለው አይደለ? እና ይሄንን ይመስላል ውዶችዬ። እኔ በጣም ነው ያሳዘነኝ ሰኢድ፣ እውነት ለመናገር በጣም እኔ እንጃ እስካሁን ድረስ ደግ አደረገችው እያልኩ ነበርና በጣም ያሳዝናል። አንደኛ የሚስቱ ናፍቆት፣ ሁለተኛ ልጆቹ በቃ አሁን ቲተኛ ራሱ ባባ ባባ የሚሉት ፊቱ ላይ ይመጣበታል እና አስቸጋሪ ነው። እንግዲህ አላህ ያራራሽ ነው የምለው ሱመያዬ፣ የኔ ቆንጆ የኔ ጀግና። እንግዲህ በቃ ጀግንነትሽን አሳውቀሻል፣ አሳይተሻል እና እንግዲህ መልስ ብትሰጭና በውስጥም ቢሆን ለጓደኛም ሆነ ለትልቅ ሰው ተናግረሽ በቃ በምተጂው በቃ አንቺ በፈለግሽው መንገድ እሄዳለሁኝ የምትፈልጊውን ነገር እቃጣለሁ አለሽ አይደለም? ይህን እውነቱን ነገር ተናግረሽ በቃ ብትታረቁ ደስ ይላል ለማለት ያክል ነው የኔ ውዶች። እንግዲህ ቪዲዮውን እንዳያችሁት ነው። እስኪ እናንተን ደግሞ comment ጠብቃለሁ ኢንሻአላህ።
ያስታርቃችሁ ነው የምለው። ሁላችሁም ዱአ አድርጉላቸው። በተረፈ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ፣ አበረታቱኝ የኔ ውዶች፣ እወዳችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።